ሸሃዳ ይዛለች። እሺ ማሻአላህ ኸልቃችን እየበዛ ነው ያለው ቲክቶክ ላይ፣ አላህ ይቀበላል።
አዎ፣ ይሄ እንግዲህ የሚታየው ነው። ማይታይ ደግሞ በፌስቡክ፣ በቴሌግራም፣ በዩቲዩብ በውስጥ ብዙ ሰዎች ነው የሚሰልሙት።
በውስጥ በጣም ማሻአላህ ወላሂ። አሁን ትናንትና አንዲት እህት እንዲያውም ደውላ ሸሃዳ ቆይ አንድ ሳምንት በፊት ደውላ ሸሃዳ አስይዘኝ አለችኝና መጀመሪያ ተማሪ አልኳት፣ የሆነ በሞቅታ እንዳይሆን ብዬ ተማሪ አልኳት። አልሐምዱሊላህ አሁን በደንብ እኛ ጋር በደንብ ተምራ በደንብ አዳምጣ ብዙ ካዳመጠች በኋላ ሌሊት ደውላ ትናንትና ሌሊት እንዳውም ተኝቼ ነበር። ይገርማችኋል ወላሂ ወደ 10 ሰዓት ሊነጋ አካባቢ ምንም አልቀረውም ሊነጋ ማለት ነው። ደውላ ቀጥታ በቃ ከዚህ በኋላ በቃ አልፈልግም ሻሃዳ አስይዘኝ አለች እና በጣም ደስ ይላል ወላሂ እኔ እንደዚህ እንትን ስራ ውጤቶች ሲኖረው ማለት ነውና አላህ ይቀበለን፣ እነሱንም አላህ ያጠንክራቸው።
አንዱ ደግሞ አጠገብ ያለው እስላም መሆን እፈልጋለሁ ይላል። ወንድ ነው ሴት ነው? ሰላም በለው።
ማነው ከጎን ያለው?
ኪንግማን።
እሺ ኪንግማን ሰላም ብያለሁ። ኪንግማን ዝምታ መርጧል። እሺ፣ ሌላ ጥያቄ ያለው ካለ? አልሐምዱሊላህ።
ኪንግማን mute ክፈተች። Comment እየጻፍክ ነው።
አይ መስጂድ አካባቢ ነው መሰለኝ አዛን እያለ ስለሆነ ለዛም ይሆናል ያልተመቸው። Anyway.
እሺ፣ ሻሃዳ መያዝ እፈልጋለሁ፣ መስለም እፈልጋለሁ። ሙስሊሞች በነገራችን ላይ እንደዚህ ቀልድ የለም። ይኸውላችሁ ወይ እምነታችሁን አትናገሩ፣ ካልሆነ እንደዚህ እኔ ክርስቲያን ነኝ ሻሃዳ መያዝ እንደዚህ አትበሉ።
Yeah፣ አይ እንደዚህ አይነት ነገር ካለ ታውቃላችሁ፣ የሆነ please የሆነ ቅድም የቅድሙ ልጅ አለ። አይ እንደዚህ አይነት ነገሮች አልፎ አልፎ አያለሁኝ እኔም እና የሆነ ለእንትን ብሎ ሊሆን ይችላል፣ ግን አይፈቀድም። ሀባይቢ አይፈቀድም። ሙስሊሞች መዋሸት አይፈቀድም። ነቢያችን من غشنا فليس منا፣ የዋሸ ካለ ከኛ አይደለም፣ በመዋሸት አይፈቀድም በእስልምና። Okay። እና የሆነ በቃ ሰዎች ደስ እንዲላቸው በቃ ሰዎች የሆነ በቃ ማሻአላህ እንዲሉ ብላችሁ comment ላይ እንደዛ ጻፉ። አላህ እንፍራ። እሺ ጴንጤ ቢሆን ጴንጤ ያደርጋል ችግር አብዛኛው ጊዜያችሁ ከሆነ normal ነገር ነው። በሙስሊም ሙስሊም ነበር እንደዚህ አለ ብዙ ጊዜ እናያለን በሚዲያውም ማለት ነው። ግን ሙስሊሞች እንደዚህ ባህሪ የለብንም። ሰዎችን የሆነ እንትን አድርገን አጭበርብረን አንሰብክም። ቀጥተኛው መንገድ እናጋለን። አንድ አምላክ የሚመለክ ነው። በቃ ሌላ ምንም የለም እስልምና ውስጥ። ሌላው ነብይን ብትሉ ሁሉም ከሸሃዳ ቀጥሎ የሚገኝ ነገር ነው። ዋናው አንድ አምላክ ይመለክ ነው። ላኢላሃ ኢለላህ ነው ዋናው። ከአላህ ውስጥ የሚመለክ አምላክ ይሄ ነው ዋናው ቃልና ከሱ ቀጥሎ ያለው በነብዩ የምትሉ እሱም ቀጥሎ የሚገኝ ነገር ነውና እሱ ነው ጥሪያችን። እኛ ሌላ ምንም የለም። ይሄ ስንጠራ ደግሞ አጭበርብረን አይደለም፣ በግልጽ ነው የምንጠራው እንጂ እያጭበረበረ ምናምን ሙስሊም ሸሃዳ አንል እንደዛ የለም ነገር። Anyway ጥያቄ ያለው ካለ ቶሎ ግቡና ኢንሻአላህ ከሌለ ደግሞ ልውጣ እኔ።
አሰላም አለይኩም። አንድ ነገር ተናግሬ ልውጣ።
ወአለይኩም ሰላም ወራህመቱላህ። ይቻላል እህት ይቀጥል።
እሺ ማሻአላህ ቢታንያን ሰሞኑን ሁሉ አያት ነበር እናንተ ጋም እና ዴቭ ጋም አያት ነበር እና ማሻአላህ አላህ ያጽናሽ እህት ኢምራን፣ አላህ አፊያ ያድርግህ። እናንተ የምታገኙትን አጅር ማሻአላህ ወላሂ ለልጆቼ ቀናሁ። ወላሂ ዱዓ አድርጉልኝ please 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 ዱዓ አድርጉልኝ። ማሻአላህ ተባረክ ረህማን። ወላሂ በጣም ነው ደስ ያለኝ። አላህ ይጨምርላችሁ፣ አላህ ያጽናችሁ እህቶች። ማሻአላህ።
አዮ እህቴ።
አሜን።
ኢንሻአላህ ዱዓ ለአንቺ ዱዓ ያስፈልጋል። ወላሂ ያው ትናንትናም ነገርሽናል ታውቃላችሁ፣ ወደ Europe እናንትን ልጅ ማሳደግ ምናምን ትንሽ ከበድ ያለበት ጊዜ ነው። ወላሂ ያስፈራል በጣም።
ወላሂ በጣም
ግን ቢሆንም ደግሞ ይሄ ራሱ ጂሃድ ነው ታውቂያለሽ አይደለ? ጂሃድ ነው ይሄ ራሱ።
ወላሂ በጣም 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 ትልቅ ወላሂ ወላሂ በጣም especially አሁን እኛ ያለንበት area ትምህርት ቤት ላይ ሁላ ያስተምሩብናል። ከዛ አውጥተን Islamic ትምህርት ቤት እየፈለግን ነው የምናስገባ፣ ቁርአን እንወስዳለን እንዳለችው ካናዳ፣ አሜሪካን አካባቢ ማሻአላ community ው ጎበዝ ነው፣ ግን still እንትን ይፈልጋል፣ ድካም ይፈልጋል። ቀላል አይደለም፣ በእኛ እጅ አይደለም ብዙ ነገር እና ለልጆቻችን ዱዓ አድርጉልን። እናንተ በምታደርጉት ጭምር ለእኛም ዱዓ አድርጉልን።
ኢንሻአላህ አዎ።
ያው አንቺ ግዴታሽን መወጣት ነው፣ የቀረው በአላህ ነው የሚሆነው። በአላህ ተወከይ እና ቢሆንም ግን ያለ አይደለ አንቺ አሁን እንደ እናት ልጆች እንደዛ በቃ ከእንደዛ ነገር ቀው የሚያድጉበት ነገር ጠንክር ብሎ በቃ ጀግና ሆኖ እንዲወጡልሽ ግዴታሽን ተወጪ።
أكيد أكيد ኢንሻአላህ። ኢንሻአላህ።
ለምን አብዛኛው ሰው ብትመለከቺ ጀግና ሰው በቃ ታሪክ ሰሪ ሰው ብትመለከ አብዛኛው ከጀርባ ላይ እናቱ ናት ያለችው እና አንቺ ደግሞ ጀግና እናት መሆን አለብሽ። እሺ እህቴ፣ አላህ ያጠንክርሽ።
ኢንሻአላህ በኢዝንላህ ኢንሻአላህ ዱዓ አድርጉልኝ አላህ እንዲያጸናን እኛንም አላህ ልጆቻችንን ሳሌህ እንዲያደርግ አላህ ከኩፍር
በርቺ።
ለዚህ መፍትሄው ልጆችሽን በኢማን ማሳደግ ነው።
እንዲጠብቃቸው ዱዓ አድርጉልን።
ለዚህ መፍትሄው ሌላ ምንም ልታረጊያችም ወይ አገሩን መልቀቅ ወይ ልጆችን በኢማን ማሳደግ ነው።
እውነት ነው።
ውሏቸው ጓደኛቸውን የሙስሊሞች ብቻ ማድረግ፣ ሙስሊም community ላይ ማስተማር፣ ሙስሊም ብቻ አብረው
ወላሂ አዎ አሁን አልሐምዱሊላህ ሴቷ ልጄን Islamic ትምህርት ቤት ነው የምትማረው። ሁለቱ ገና አሁን 4 ዓመት ያለው አንድ Islamic center ነው የምንወስደው። እኛ እንዳልከው በምንችለው አቅም ኢንሻአላህ ኢንሻአላህ አላህ ይርዳንና እንሞክራለን።
አይ Islamic center ራሱ መገኘት እኮ አንድ ነገር ነው እህቴ። እሱ ራሱ መኖሩ አንድ ነገር ነው።
አልሐምዱሊላህ ረብል ዓለሚን Especially እኛ area ጥሩ ነው አልሐምዱሊላህ። ግን ምንድነው አንዳንዴ እዛ ስለሄዱ ብቻ አይደለም፣ ብዙ ነገር አለ ፍትና ላይ እና አላህ ይጠብቀን። እንዳልኩ እኛም በምንችለው ሁሉ መኬድ ወዳለበት ሁሉ እየሄድን ሁሉ እናት እዚህ አሁን ብታይ ጭንቁ ልጆቹን እንዴት ያስተምር ብዙ የወጡም አሉ። ሱብሃንላህ especially this year ብዙ እናት ልጆቹን ይዘው እንዳለው ዴቭ ይዘው ወጥተዋል። አቅማችን ያልቻለ of course ምንም ልታረግ አትችልም። ወደ ሀገርህ ነው ይዘህ የምትገባው። አይንህ እያየ ልጆችህን አታበላሽም። አንዳንድ ደግሞ ችግር ሆኖብን የራሳችን ነገር ቀርቶ of course Islamic center ላይ እያስገባን ነው። ትንሽ ይወደዳል፣ ግን still ከዛ ነገር እንዲጠበቁ በእስላም በአደብ እንዲያድጉ አላህን እንዲያውቁ at least አላህን ካወቁ ከሐራሙም ይጠበቃሉ እና በዛ በማለት ቅዳሜና እሁድ መስጂድ እየወሰድን Islamic ነገር እንዲማሩ ቁርአን Monday through Friday እንደዛ Islamic center እየወሰድን እያስተማራናቸው ነው። አላህ እኛ በምንችለው እያደረግን ነው። እናንተም በዱዓ አግዙን ነው። ኢንሻአላህ አላህ ይጨመርበት።
ቤት ውስጥ ቤት ውስጥ የምትከፍችላቸውን ቲቪ የምትከፍችላቸውን ነገር ምረጭ።
አይ ዱዓ እናደርጋለን። ወላሂ ዱዓ በጣም ያስፈልገዋል። ኢንሻአላህ በዱዓ እናሳችን ግን እዚህ ጋር ማለት ነው
ቤት ውስጥ የሚያስተማሪ ነገር ክፈችላቸው። ጓደኞቻቸውን ተቆጣጠሪ። ከጥሩ ሙስሊም ልጆች ጋር እንጂ እንዳይውሉ ጓደኛቸውን አስተካክል። ቤት ውስጥ የሚያዩትን ነገር ተከታታያቸው። ቀላል ነው።
ኢንሻአላህ ኢንሻአላህ።
ምረጭ።
ግን እዚህ ጋር ሚሚ ለመጨመር የምፈልገው ነገር መሰለሽ የሆነ አብዛኛው ጊዜ በጣም perfect እንዲሆን ስጠብቂ ማለት ነው ነገሮች ትንሽ ይከብዳሉ። አሁን ምሳሌ እንዴ መሰለሽ ላስረዳሽ። ምሳሌ ያው ይሄ just እንደ ምሳሌ ያክል የኔ እይታ ነው። እሺ አንድ ሰው ሲያድግ መጥፎንም ጥሩንም አይቶ ከሆነ በቃ አንድ አሁን መስጂድ የሚሄዱት ወደው ከሆነ የሆነ ውስጣቸው ፈልጎት ነው መስጂድ የሚሄዱት ማለት ነው አይደለ? ግን ደግሞ አሁን በግዴታ በቃ perfect ሁኑ እንደዚህ በቃ 100% በቃ እንደዚህ አድርጎ እንደዚህ አድርጎ ስታያቸው በቃ የሆነ ሀገሩም ታውቂያለሽ ያላችሁበት ሀገር እና በዛ ሀገር ላይ 100% perfect እንዲሆን አትጠብቂ። የሆነ በጣም ብዙ እንዳትጨናችሁ ለማለት ነው። ይሄ ራሱ በጣም እንትን ያደርጋል። አብዛኛው ጊዜ ያየሁት ችግር ምንድነው? በጣም perfect ይጫናቸውና ማለት ነው ከዚህ በሆነች ክፍተት አጋጣሚ ሳገኘው ሁሉም ብርቅ ነው የሚሆንባቸው። ገባሽ? እና እንደዚያ ነገር ላይ ያው ብዙም አትጨናቸው።
ሀቅ ነው።
በቃ መስጂድም ሲሄዱ ምናምን ፈቃደኛ ሆነው ደስተኛ ሆነው በቃ ያው እንጂ አሁን ምሳሌ መስጂድ ሲሄዱ ምን ታደርጊያለሽ?
ኢንሻአላህ
የሆነ መስጂድ የሄደ ሰው እንደዚህ እንደዚህ እንትን አለ ወይም ደግሞ ምሳሌ አሁን አንድ እህት አለችኝ የማውቃት አሜሪካ ያለች ማለት ነው እና መሰለሽ የምታደርገው መስጂድ ሲሄዱ እንትን ብር ትከፍላቸዋለች እንደ ደሞዝ ማለት ደስ ለጨዋታ ብላ በቃ የሆነ ነሻጣ እንዲኖራቸው ይሄ ያው ለነሻጣ ያክል ማለት ነው እና ሲሄዱ ሲሄዱ every time $5 መሰለኝ አለችኝ እንደዚህ እንደዛ ነገር አለ። ከዛ ያጠራቅሙታል። አጠራቅመው ደግሞ የሆነ ነገር ይገዙበታል። ገባሽ? የምታስቀምጥላቸው እሷ ናት። እና የሆነ እንደዚህ የሆነ busy የሚያደርጋቸው ደስተኛ የሚያደርጋቸው ነገሮች ተጠቀምሽ በጥበብ ለማስተማር እና በጥበብ ለማሳደግ ሞክሪ። ኢንሻአላህ አላህ ከአንቺ ጋር ነው። በርቺ፣ እኛም በዱዓ አንረሳሽም ኢንሻአላህ።
ኢንሻአላህ ጀዛኩም አላህ ኸይር ሹክራን። ኢንሻአላህ ኢንሻአላህ አላህ ይጨመርበት። ጀዛችሁን አላህ በኸይር መንገድ ይመልሰው። ወላሂ ብዙ ነገር ነው የምንማረው፣ ደስ ይላል። Like የምታየው ነገር እዚህ ላይ እናንተም ስታስተምሩ believe me እስልምና ላይ እንዴት እንድንጠነክር እንደምታደርጉን ብታውቁት like በጣም ከምታስቡት በላይ ወላሂ የማናውቀውን ነገር more እንድናቅ more ሰላት ላይ ጎበዝ እንድንሆን ስደት ላይ of course ያለህ አንድና አንድ አማራጭ አላህ ብቻ ነው፣ ሌላ ነገር የለንም እና የበለጠ ደግሞ እናንተ ንጽጽርም ስታደርጉ ስለ ዳዕዋም ስታደርጉ አንድ ቃል ሱብሃነላህ ልብህን ያረጋጋል።
በትክክል ሁላችሁም እዚህ ላይ አላህ ጀዛችሁን በኸይር መንገድ ይመልሰው። ቀላል effort አይደለም የምታደርጉት። ኢንሻአላህ እኛ የምንጠቀምበት እናንተ አጅሩን የምታገኙ አላህ ያርጋችሁ። በዱዓ እንረሳሳ። شكرا جزاكم الله خير።
آمين وإياك። እናመሰግናለን። በዱዓ አትርሱን፣ እኛንም እኛም አንረሳችሁም ኢንሻአላህ።